ኛውን የሰውን ልጅ ስሜት የሚፈትን ውድድር ይዘንላችሁ መጥተናል። ተወዳዳሪዎቹ 30 ናቸው። ሽልማቱ ግን 100,000 ብር ነው። የሚሸለመው አንድ ሰው ነው። ሌሎቹ ተወዳዳሪዎች ለእሱ ይሰጠው ብለው የፈረዱለት ሰው 100,000 ብሩን ይዞ ይሄዳል። ታዲያ በዚህ ዘመን እኔ ይቅርብኝና ለሌላ ሰው ይሰጥ የሚል ጀግና አለ ብላችሁ ታስባላችሁ? ውጤቱን አብረን እናያለን። መልካም እድል ለሁላችሁ። የመጀመሪያው ዙር ውድድር 100,000 ብር ለማሸነፍ ከእናንተ የሚጠበቀው ቀጥ ብሎ መቆም ብቻ ነው። ከውድድሩ የሚያስባርሩትን ህጎች ልንገራችሁ። የጎንዮሽ ወሬ ማውራት፣ እከሌ ተንቀሳቅሷል ብሎ መጠቆም ራሱ ከውድድር ውጭ ያስደርጋል። ስለዚህ ከእናንተ የሚጠበቀው ቀጥ ብሎ መመሰጥ ብቻ ነው። በጣም ግሩም። ከዚች ደቂቃ ጀምሮ መንቀሳቀስ 100,000 ብር ያሳጣል። ተጀምሯል። የማይስቁ ሰዎች ልናይ ነው እንግዲህ። ሰላም ነው አባቴ። ኪራይ ተከፈለ በዚህ ዶላሩ ከጨመረ በኋላ ኪራይ አልጨመረም። የመጀመሪያው ተወዳዳሪ ስቋል። አረፍ በል። ኧረ እኔ የገረመችኝ እኮ 11 ቁጥር ነች። አንቺ ከመቼ ወዲህ ነው serious የሆንሽው? አትችልም። ይኸውልህ ከንፈሯ ሰበሰበችው ሰበሰበችው። በቃ ሊፈነዳ ነው። ልትለቀው ነው ልትለቀው። በቃ ልቀቂው። ምን አባቱ እውነት የ100,000 ብር ከአንቺ ጤና ይበልጣል እንዴ? እውነት ሳቅም ማፈን by the way በኋላ በጣም ከባድ ፈስ የመቆጣጠር ችግር ያመጣል። በጣም ከባድ ስለማውቀው ነው። እሰይ የኔ ቆንጆ፣ በአንድ ድንጋይ ሁለት ወፍ ማለት ነው። ምንድን ነው ትፍለቀለቅ? ያ ልጅ እንዴት ነው ሆነ? መጨረሻው ምን ሆነ? አናዶሽ ነዋ። ከሳምሪ ጋር ካየሽው በኋላ ደበረሽ ደበረሽ ደበረሽ። ኧረ ተመስጦ አንቺ በጣም በቃ serious ግምጭጭ ማለት ነው። መስሚያ ጥጥ እንዲህ ሶስት ሰው ሲመታ ሌላው ምን ነው በጣም አባዬ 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 አልዞረም። ከአሁን ጀምሮ ማላመጥ አይቻልም። ሳቁ ሲመጣ እያላመጠ ይሸውደኛል ማለት ነው። ይላል። ሳቁ መቶ እኮ ነው እያለ ሊሸውደኛል። አረ እንደዚህ ቀላል ነው እንዴ ውድድሩ? እኔ እኮ ቢያንስ አንድ ሰዓት ቀጥ ብላችሁ ትቆማላችሁ ብዬ ተጠራጥሬ ነበር። በ100,000 ብር ላይ ትስቂያለሽ። እዛ ጋር በጣም serious ቅንድቡ ላይ እናታች አድርጉት ምናምን ነገር በቃ serious ሽን ማለት ነው፣ ዝኔሽን ማለት ነው። ያክሽማሽ ቆንጂ ባለ 200 በ50 ብር ምናምን ሲሉ መገናኛ ማለት ነው። አንድ ቀን አይቼሻለሁ ጫማ እየገዛሽ ግምጭጭ ማን ነው። የ100,000 ብር ቀልድ የለም። ከነበሩት 30 ተወዳዳሪዎች 10ሩ ገና በ10 ደቂቃ ውስጥ ቀጥ ብሎ መቆምና አለመንቀሳቀስ በሚለው ሕግ ከውድድሩ ተሰናብተው 20 ተወዳዳሪዎች ቀርተዋል። የቀራችሁት 20 ተወዳዳሪዎች ወደ ቀጣዩ ዙር አልፋችኋል። እንኳን ደስ ያላችሁ። መንቀሳቀስ ስላላችሁ አሁን yes። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ሁለተኛው ዙር ላይ ደርሰናል። በሁለተኛው ዙር ከቀሩት 20 ተወዳዳሪዎች አምስቱ ወደ ቀጣዩ ዙር አያልፉም። 15ቱ ታዲያ ምን ካደረጉ ነው የሚያልፉት አትሉኝም? ካስነጠሱ። 100,000 ብር ለመብላት ለማስነጠስ ዝግጁ ናችሁ? Yes፣ መጀመር ትችላላችሁ። ማን ይሆን አስነጣሽ? ማን ይሆን አስነጣሽ? በትክክል ወደ ቀጣዩ ዙር አልፋለች። ቆሻሻ ያለው አሁን መሸጥ ይችላል በ10,000 ብር። የጫማ ሽታም ቢሆን እንገዛለን። አሁን
እኔም በ15 እገዛለሁ።
የጫማ ሽታ በ15,000 ብር ገዛለሁ እየተባለ ነው። ልፍታ ወይ ትልሻለች። 3 ቁጥር ከዛ ጋር ማስነጠስ ቀላል ይመስላል አይደለ? ቀላል አይደለም። ታከም አንተ ልጅ ሽሮፕ ውሰድ። ይሄ ሳል ጥሩ አይደለም።
እንኳን ደስ አላችሁ፣ አስነጥሻለሁ።
እንኳን ደስ አላችሁ። እንዴ አስነጥስ። እንኳን ደስ ያለሽ፣ አስነጥሰሻል። ሰናፍጭ ሰጥቼሽ 50,000 ታካፊኛለሽ። እንኳን ደስ ያለሽ የኔ ቆንጆ። አምስተኛዋ ሰው አስነጥሳ ወጥታለች። 10 ሰዎች ይቀሩናል። የሚደለዝ በርበሬ ላምጣ። ካሸንፍሽ ከ100,000 ላይ ስንት ይደርሰኛል? 20,000። ከ20,000 በላይ የሚሰጠኝ አለ በርበሬ ባመጣለት ስንት? 30። Yes፣ 4 ቁጥር አስነጥሳለች።
50,000 እሰጥሃለሁ።
ማይታመን 50,000 አግኝቻለሁ። በርበሬ አምጡልኝ። በቃ ዱቄት በርበሬ ስንት? 51። ወይኔ በቃ ተስማምተናል ከአንቺ ጋር በርበሬ አመጣለሁ። 51,000፣ 51,000 አግኝቻለሁ። እሰይ እንኳን ደስ ያለሽ። 7 ቁጥር አስነጥሳለች። 1 ቁጥር እንኳን ደስ ያለሽ። በርበሬ መጥቷል። 51,000 ላላ ይኸው በርበሬው 51,000 ማጥቀስ ትችላለሽ። በቃ አሳልፈናል። እሰይ 15 ቁጥር ውድድሩ በጣም የሚገርም ሆኖ ቀጥሏል። አራት ሰው ነው የቀረው አይደለም? Yes! 24 ቁጥር በመጨረሻ አስነጥሳለች። እንኳን ደስ ያለች።
ማስነጠስ ኧረ ሁለት መጨረሻ ዛሬ ግን እንደሆነ አላውቅም።
ቀላል ነበር።
ገገም።
ገገም ማለት እሺ፣ የተወሰኑ ሰዎች እንግዲህ አቋርጠው ወጥተዋል።
ከአንገት በላይ ልታይ።
ውድድሩን እጅ ሰጥተዋል። በቃሽ 27 ሶስት ሰው ቀርቷል። ከሶስቱ እንግዲህ አንድ ሰው ነው የሚያልፍ። እስቲ ሳሪ ሞክሪ።
ምንም ማድረግ
ታግለ ታግለ ባለቀ ሰዓት ምንድን ነው ያልሺው? ከሁለታችሁ አንድ ሰው እኮ ነው ቀድሞ ያስነጠሰ፣ በቃ ወደ ቀጣዩ ዙር ያልፋል። ያላስነጠሰ ወደ ቤቱ ይሄዳል። አንድ ሰው። 22 ቁጥር አዝናለሁ። በሳክስፎን ሞከርክ፣ በእስክሪብቶ ሞከርክ፣ በማማሰያ ሞከርክ፣ በመጥረጊያ ሁሉ ሞክረሃል፣ አልሆነም አባት። ወደ ቀጣዩ ዙር ያለፉት 14 ሰዎች ታውቀዋል። የተወደዳችሁ እንግዲህ በዚህ ዙር 14 ተወዳዳሪዎች አሉ። ወደ ቀጣዩ ዙር የሚያልፉት ዘጠኙ ብቻ ናቸው። ነገር ግን አምስቱ ሰዎች የሚሸነፉት በገዛ ፈቃዳቸው ነው። ሁሉም ብሩ ለምን እንደሚያስፈልጋቸው ይናገራሉ። ከነዚህ ሰዎች መካከል አይ እኔ ታሪኩን ስሰማው ይሄ ሰውዬ አሳዝኖኛል፣ ብሩ ከኔ ይልቅ ለሱ ይገባዋል ብሎ ትቶ የሚሄድ አምስት ሰው ካገኘን ወደ ፍጻሜ ውድድር እናልፋለን። አምስት ሰዎች በፍቃዳቸው የእውነት ብሩ ለእኔ አያስፈልገኝም ለከሌ ያስፈልገዋል ብለው ትተው ሊወጡ ይችላሉ ወይስ አይወጡ? ካልወጡ ሁሉም ወደ ፍጻሜ ያልፋሉ። ዝግጁ ናችሁ? Yes.
እኔ ጀማሪ YouTuber ነኝ እና YouTuber ስትሆን ደግሞ ሰው ፊት ለመቅረብ ቆንጆ ሆነ መቅረብ አለብህ። Human hair ብገዛ ደስ ይለኛል።
እኔ 100,000 ብሩን ባገኘው ሁለት ልጆች አሉኝ፣ የሙት ልጆች ናቸው። ሴቷ የ9 ዓመት ናትና የልብ ታማሚ ናት። ከጤና ጣቢያም አልፎ የዘለለም ሕክምና የወሰድኩበት ቦታም የለም። እንደ እኩዮቿ መቦረቅ ትፈልጋለች፣ መዝለል ትፈልጋለች። ትምህርት ቤት ገብታ ግማሽ ቀን ተምራ የምትወጣ ታማለች ነው ውሰጅ ይባላል። እና ይህን ነገር ያወቅኩት አባቷ ከሞተ በኋላ።
እኔ አንተ ቤት፣ እኔ አንተ ፊት የምቆም ሰዋ
እንኳን የሕክምና የሚበሉት አቶ ጎዳና ወጥቻለሁ። በስርዓት እንኳን ተኝቼ አላቅም። ትንፋሿን እያዳመጥኩ ከዛሬ ነገ ምን ትሆናለች፣ በዛው ትቀርብኛለች ብዬ በስጋት ለምነግረው ሰው እንኳን የለኝም።
ግን ፍቅር ነህ
ልጄን በግል ራሱ ላሳክማት ብሎ የሚለኝ ሰው ካለ በጉልበቴ እንኳን ለዛ ሰው አሽከር ሆኜ ብኖር አይቆጨኝም ለልጄ።
እኔ አንተ ቤት፣ እኔ አንተ ፊት የምቆም
100,000 ብሩን በጣም የፈለኩበት ምክንያት የተጠመቅኩበት ቤተክርስቲያን ዛሬ ላይ እየተሰራ ነው ያለው። ለዛ ቤተክርስቲያን አንድ ነገር አድርጌ ደስ ብለኝ በሚል ደረጃ ይሄ ውድድር በጣም መርጬ መጥቻለሁ።
እኔ አሁን ይህን ውድድር እየተወዳደርኩ ያለሁት ማለት ነው። ልጄ ታማሚ ነው፣ 4 አመቱ። ህመሙ አይሄድም ምንም አይ
ግን ፍቅር ነህ ለዘላለም የሚመስል
ሲወለድ ታፍኗን ተብሎ ነበር። ከዛን ቀን ጀምሮ በቃ ያው 4 አመት ሙሉ ምንም አይልም ምንም አይልም። መንግስት ሐኪም ቤት አሳየውትኝና ምንም ነገር የለበትም ይሉኛል። የእድር ቤት ውስጥ ተጠግቼ ነው የምኖር። ተከራይቼም አልችልም።
እኔ 100,000 ብሩን ባሸንፍ iPhone 11 አለኝና iPhone 15 upgrade አደርግበታለሁ ብዬ ነበር ያሰብኩት።
እኔ 100,000 ብር ነው የፈለኩት። ባለቤቴ ታማሚ ነው። እግሩን ተሰብሮ ቤት ነው ያለው። ልጄም ታማሚ ናት። የ6 ዓመት ልጅ እንዲያ ማርያም ትባላለች። 9 ዓመት ቆይቼ ከመጣሁ ነው ከስደት የወለድኳት። አሁን አትቆምም፣ አትቀመጥም፣ አትሄድም፣ አትናገርም።
እናት አለኝ የምታብስ እንባ።
ዳይፐር ያስፈልጋታል፣ ወተት ያስፈልጋታል። እና ቤት ቁጭ ብዬ እንድሰራ ነው የምፈልገው። እግዚአብሔር ከረዳኝ ብዬ ነው ይህን መጥቼ መወዳደር ያለሁት።
እኔ ይህንን ውድድር የፈለግኩት YouTuber ነኝ። የተሻለ ካሜራና የተሻለ light ገዝቼ ለመስራት ነው ያሰብኩት።
ልጄ ጎዳና ላይም ነበረ። የ26 ዓመት ልጅ ወጣት፣ ዛሬ ግን ከጨለማ ውስጥ ቤት ውስጥ ዘግቼበት ነው የምወጣው። እናት እብድ ናት ይባላል። ያ ስነ ልቦና ጎዳው። ለልጄ ብዬ ነው የወጣሁት።
ይህን ውድድር ካሸነፍኩኝ
ዱባይ ወጥቼ ልጆቼ ማዝናናትና enjoy ማድረግ ነው የምፈልገውና ለዛ ነው ውድድር የተወዳደርኩ ያለሁት።
ልጄ እጅና እግሩ ብቻ ነው የማይንቀሳቀሰው። ለምንድን ነው ወጥቼ ማንጫወተው ነው እያለ በጣም ጭንቅላቴን ይነካኛል። አባቱ የለ ካጠገቤ እና ይሄን ብር ቢደርሰኝ ልጄን ለማሳከም ነው ትልቁ ነገር።
እኔ የአምስት ልጆች እናት ነኝ። የመጀመሪያ ልጄ ኦቲዝም ታማሚ ነው። ሁለተኛ ልጄ ሊቢያ ላይ ታግቶ አሁን የተሰቃየ ያለ ልጅ ነው።
ልጄ autistic ነው፣ መናገር አይችልም። ይሄንን ብር ባገኝ ለዛ ለ speech therapy ከፍዬ እንዲናገር። ማንም የለውም፣ እኔ ብቻ ነኝ ያለሁት። ለዛ ነው እኔ ብሩን የምፈልገው።
ልጄ ታማሚ ነው፣ እኔን አያቀኝም። ማንም አንስቶ ማንም ቢጥለው አያውቅም። ይህን 100,000 ብር ባገኝ እቤት እንኳን ቁጭ ብዬ የሆነ ነገር እየሰራሁ ልጄን ባስታምም በሚል ነው ብሩን የምፈልገው።
አያንቀላፋም።
የሁለት ልጆች እናት ነኝ። አባት የ8 ወር እርጉዝ ሆኜ ነበረ ታሞ የሞተብኝ። እዚህ ፕሮግራም ላይ ራሱ ስመጣ ልጆቼ ላይ ቆልፌባቸው ነው የመጣሁትኝ።
ቤት ባይኖረኝ
ልጆቼ ላይ ቆልፌባቸው ነው የመጣሁትኝ።
አድርም ቀንና ሌሊት።
አሁን እንግዲህ ያው የውሳኔ ሰዓት ነው። ካሉት ተወዳዳሪዎች መካከል ከኔ ችግር አይበልጥም ለእከሌ ወይም ለዚህ ሰው ብዬ ውድድሩን ትቼ እወጣለሁ የምትሉ ሰዎች ካላችሁ እድል ሰጣለሁ።
በእርግጥ የቅዱስ ሚካኤል ቤተክርስቲያን ያስፈልገዋል ብዬ ስላሰብኩኝ ነው። እሱ የራሱ ሰው አለው። እኔ በራሴ ፈቃደኝነት ከውድድሩ ወጥቻለሁኝ።
አሳልፌ ሰጥቻለሁ ማለት ነው እድሌ።
ይህ እድል ግን ከጎኔ ላለችው እናት ቢሰጥልኝ ብዬ ነው የምለው።
አንቺም የስነ ልቦናሽ ተስተካክሎ እግዚአብሔር ሁሉን ነገር ረድቶሽ ልጅሽና አንቺ በአንድ ላይ ቆማችሁ ለመመስከር አብቃችሁ።
አሜን። ማድረግ የምችለው ነገር ቢኖርና ለእያንዳንዳቸው ይህን ብር ብሸፍን ደስታዬ ነው፣ ግን ያን አልችልም። ልጅ ይዛ በጣም የተሰቃየች እናትን ሰምቻለሁ። ልቤን የሰበረው እሱ። የኔን ነገር ለእሷ ቢሰጥልኝ ፍቃዴ ነው። አመሰግናለሁ።
ከነበሩት 14 ተወዳዳሪዎች አምስቱ በፈቃዳቸው ይቅርብኝ ብለው ስለወጡ ዘጠኛችሁ ወደ ቀጣዩ ዙር አልፋችኋል። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። እንግዲህ ይህንን ውድድር ከውጭ ሀገር ካሉ በጣም ዝነኛ ዩቲዩበሮች መካከል ከአንዱ ነው። የውድድሩን format የኮረጅነው። እነሱ ለዓለማዊ ጉዳይ እንዲጠቀሙበት፣ እኛ ደግሞ እንዲህ አይነት ጠቃሚ ፋይዳ ላለው በዛው ለሚያስተምር show ነው የተጠቀምንበት። ቀጣዩ ዙር የእምነት ዙር ይባላል። እዚህ ዙር ላይ በሁለት ቡድን እንከፍላችኋለን። ቡድን የምንወስነው በእጣ ነው። አንዳንድ ቡድን መሪ ትመርጣላችሁ።
የዚህ ቡድን መሪ ሆኛለሁ።
ያው መርጠውኛል። እግዚአብሔር ይርዳኝ።
እንግዲህ መሪዎች ተመርጠዋል። ውድድሩ ተጀምሯል። በዚህ ውድድር ህጉ ቀላል ነው። እኔ የገንዘብ ስጦታ አቀርባለሁ። ከማህሌት ወይ ከሀረግ አንዳቸው የገንዘብ ስጦታውን እቀበላለሁ ካሉ የወከሉት ቡድን በሙሉ በባዶ ኪሱ ወደ ቤቱ ይባረራል።
ወይኔ!
ያ እቀበላለሁ ያለው ሰው ብሩን ይዞ ወደ ቤቱ ይሄዳል። አልቀበልም ያለው ቡድን ውድድሩን ይቀጥላል ማለት ነው። ለ100,000 10,000 ብር በስጦታ መልክ ተዘጋጅቷል። ለመውሰድ ፈቃደኛ ናችሁ ማለት 10,000 ብር ኧረ ተይ ሀረጌስ በኋላ እኮ ማን እንደሚያሸንፍ አይታወቅም።
አይደለም?
ልትሸነፊ ትችያለሽ። 25,000 ብር በስጦታ አቅርቤያለሁ። 25,000 ብር ይዛችሁ ወደ ቤት መግባት አትፈልጉም? 25,000 ብር የሆነ ቀዳዳ አይደፍሩም?
አይ፣ ግሩፔስ ኃላፊነት ሰጥተውኝ።
አትና እሺ፣ 50,000 ገብቷል ስጦታው። 50,000 የኢትዮጵያ ብር ዛሬ አካውንታችሁ ውስጥ transfer ይደረጋል።
እኔ አልፈልግም።
እየቆጠራችሁት አይደለም ብሩን ግን ሳያችሁ።
እነዚህ እህቶቼ የሆነ
ቢወድቁስ በኋላ አንድ ሰው እኮ ነው መጨረሻ ላይ 100,000 ብር የሚበላው። ሁላችሁም ባትበሉስ አይቆጭሽም? 50,000።
እነሱን ማስከፋት መስሎ ነው የሚታየው።
65,000 ብር ገብቷል ስጦታው። 65,000 ብር ምን ብለዋችሁ ነው? አስፈራርተዋችሁ?
ኧረ በጭራሽ።
ወንድ ናችሁ ትበሉና ተብሎ ህጉን አያውቁት።
ኧረ በጭራሽ።
እዚህ ጋር እምነት የሚባል ነገር አለ።
አምነውናል እኮ።
ቃል ሰጥተውኛል።
እዚህ ጋር አምነው ነው እዚህ ጋር።
Speech therapy ስንት ነው የፈጀው?
እንደ ወደ 70,000 ምናምን።
አይደለ? በቃ 70,000 ብር አድርገዋል ስጦታው። 70,000 ብር። እሺ፣ 70,000 ብር ከሁለታችሁ 70,000 ብር ተቀብሎ ከዚህ ውድድር መሄድ የሚፈልግ ሰው ካለ ይወስን።
ሰከንድ ያዥ፣ 30 ሰከንድ።
አልፈልገውም።
100,000 ብር 30 ሰከንድ ብቻ ነው የምሰጣችሁ። ዛሬ አካውንታችሁ ውስጥ ይገባል። አልቋል ሰዓት። በነፃ ወደ ቡድናችሁ ተመልሳችኋል። እንኳን ደስ ያላችሁ። አባቶቻችን ሲያሳድጉን ያሉት ከሚጠፋ የወለዱት ይጥፋ ብለው ነውና ቃላቸውን አክብረው ሁለቱም እስከ 100,000 ብር ተለምነው እምቢ ብለዋል። የተወደዳችሁ ይሄኛው ዙር እምነት የሚፈተንበት ዙር ነው። ከዘጠኙ አራቱ ብቻ ይቀራሉ። ፖስታ ያወጣሉ። ፖስታ ውስጥ አልፋለች ወይም አላለፈችም የሚል የተጻፈ መልእክት አለ። ቀጣዩ ሰው ሲጠይቃቸው አልፈሃል ወይስ ወድቀሃል ሲላቸው ወይ እውነቱን ይነግሩታል ወይ ያ ቀጣይ ሰው እነሱ የሚነግሩትን ሰምቶ ወይ የእነሱን ፖስታ መውሰድ ይችላል፣ አለዚያ የራሱን ፖስታ ሄዶ ድጋሚ እድሉን መሞከር ይችላል።
አልፈሻል አላለፍሽም?
አልፌያለሁ።
አይ ለምን የእሷን እድል ከመውሰድ እኔ ከዛ ባነሳ ደስ ይለኛል።
አሁን ውጤትሽን ማየት እንችላለን። አላለፈችም ማድረግ። ታዲያ ለምንድን ነው ሳታልፊ አልፌያለሁ ያልሽው? እስቲ ምክንያትሽን በደንብ አስረጅ።
አንድ chance እንዳገኝ ብዬ።
100,000 ብር ያን ያላስፈልግሽ ነበር ማለት ነው። ስለዚህ ሀረግ የመጀመሪያዋ የዚህ ውድድር ተሰናባች ሆናለች። እናመሰግናለን ሀረጌ። እሺ፣ ክተች ቦርሳ ውስጥ።
እሺ አያለ ወድቀሻል ወይስ አልፈሻል?
አልፌያለሁ።
ውሳኔሽ ምንድን ነው?
እኔ ከዛ ባነሳ ነው የሚሻለኝ።
እስቲ አሳይን። አልፋለች፣ በትክክል አልፋለች።
ታለማ ወድቀሻል አልፈሻል?
አይ አላለፍኩም።
የእሷን እድል መውሰድ ትፈልጊያለሽ ወይስ ራስሽ እጣ ታወጫለሽ?
ራሴ ያወጣል።
ራስሽ ታወጫለሽ? እታለማ እስቲ ፖስታውን ክፈችው። አላለፍኩም ብላለች። እንግዲህ ያሳዝናል። አልፋለች። መልካም፣ ነይ እስቲ የራስሽን እጣ አውጪ።
አልፈሻል ወይስ ወድቀሻል?
ወድቄያለሁ።
አላምናትም። ከዚያ ወስዳለሁ።
በጣም ግሩም። እንየው። መልካም። አላለፈችም። መልካም፣ አላለፈችም።
አልፈሻል ወይስ?
ታምኛታለሽ?
እኔ ከዛ ማንሳት ነው የምፈልገው። የእሷን መውሰድ አልፈልግም።
እስቲ ውጤቱን እንየው። አበባ። Wow wow! አበባ ወደ ቀጣዩ ዙር አላለፈችም።
አልፈሻል አላለፍሽም?
አላለፍኩም።
ታምኛታለሽ?
ከዛ አነሳለሁ።
እስቲ ውጤቱን እንየው። ትዝታ አላለፈች።
ማህሌት አልፈሻል ወድቀሻል? አልፌያለሁ። አይ የራሴን እድል ለመሞከር።
እርግጠኛ ነሽ? እስቲ ከፈት ፖስታው። ማለት አልፌያለሁ ነው ያለችው። ማለት እውነት አልፋለች ወይስ ዋሽታለች? አልፋለች። Yes፣ አልፋለች። ማለት እንኳን ደስ ያለሽ፣ እንኳን ደስ ያለሽ ማለት ወደ ቀጣዩ ዙር አልፈሻል። Yes። የተወደዳችሁ የመጨረሻዋ ቅጽበት ላይ ደርሰናል። ወርቂቱም ወርቅ ነች፣ ብርቱካንም ብርቱካን ነች። ከሁለቱ ወደ ፍጻሜ ዙር የሚያልፈው አሊያም ወደ ቤቱ የሚሰናበተው ማን ይሆን? እዚህ ጋር 100,000 ብር ሽልማቱን ስላዘጋጀው፣ የእነዚህን እናቶችን ባለማበስ ከጎናችን ሆኖ ስለተባበረን፣ ስለዚህ ዝግጅት አጋራችን አንድ ጥቂት ነገር ልንገራችሁ። ብርቱካን ፖስታ ምረጪ። እስከዛ ኢትዮ ቤስት ሪል ስቴት ይባላል። ቦሌ መሃል ነው የተገነባው። ከተገነቡት 54 ቤቶች 34 ቤቶች ብቻ ቀርተው ነበረ። 34ኛውን እኔ ወንድማችሁ ቀነደብኩት።
በኢትዮ ቤስት ሪል ስቴት ውብና ዘመናዊ ህንፃ ቦሌ መሃል መንገድ ላይ ፊት ለፊት በግርማ ሞገስ ቆሞ ከሚታየው እጅግ በረቀቀ የ future ቴክኖሎጂ ከተገነባው አንድ አፓርታማ አለው የሚባሉት በሙሉ ኖረውት ኢትዮ ቤስት ሪል ስቴት ተጨማሪ ግን ኮሜዲያን እሸቱ አለበት። የሚገርም community እንፈጥራለን። እድር፣ እቁብ፣ ማህበር ይኖረናል። ልጆቻችን በገዛ ህንጻችን ላይ በምንሰራው daycare እየተጫወቱ ያድጋሉ። በ0975 44 44 41 ወይም በ0975 44 44 42 አሁን ደውሉ። ቦሌ ላይ የተገዛ ቤት ሁሌም አዋጭ ኢንቨስትመንት ነው። በተለይ ኢትዮ ቤስት። አየሽው እንጂ አፈና አፈና አርጊው። የመጨረሻ ውጤት ነው። ብርቱካንና ወርቂቱ ተፋጠዋል። ወርቂቱ አንድ እድል አለሽ። የእሷን ውጤት ሰምተሽ የእሷን መውሰድም ትችያለሽ፣ አሊያም የራስሽ እድል አንድ ፖስታ እዛ ጋር ተቀምጣለች፣ እሷንም መውሰድ ትችያለሽ። ለልጅሽ ስትይ በጥንቃቄ ወስኝ።
ብርቱካን አልፈሻል አላለፍሽ? ወድቄያለሁ።
ብርቱካን ወድቄያለሁ ብላለች። አምነሻት ወደ ራስሽ ፖስታ ትሄጃለሽ ወይስ ሳታምኛት የእሷን ፖስታ ትወስጃለሽ?
አይ፣ ወደ ራሴ ፖስታ እሄዳለሁ።
Wow! የመጨረሻው ፖስታ ተነስቷል። ሁለታችሁም እኩል ፖስታውን ከፍታችሁ እኩል ለተመልካች አሳዩልኝ። ክፈቱት። ወርቂቱ አላለፈችም፣ ብርቱካን አልፋለች። ለምንድን ነው ያሸሽው ብርቱካን?
አይ፣ እኔ ማለት እንትንም አላልኩም ብዙም።
እንዳለፍሽ አላወቅሽም ነበር?
አዎ።
እውነት አላወቅሽም ነበር እንዳለፍሽ? ታዲያ እንደወደቅሽ በምን አወቅሽ?
ማለት ያው ዝም ብዬ።
ማንበባችን አትችይም?
አልችልም።
አታነቢም? በዚህ የፍጻሜ ውድድር አራት እናቶች ቀርተዋል። ከአራቱ አንዷ ይህንን 100,000 ብር ትሸለማለች። መሸለሚያው መስፈርት ቀላል ነው። አራቱም እናቶች ለእኔ ይቅርና ለከሊት ይሰጥልኝ ብለው ምርጫ ይመርጣሉ።
ልጄ ህመሙ አይሄድም፣ ምንም አይልም።
ልጆቼ ላይ ቆልፌባቸው ነው የመጣሁት።
ለልጄ ብዬ ነው የወጣሁት።
የመጀመሪያ ልጄ ኦቲዝም ታማሚ ነው። ሁለተኛ ልጄ ሊቢያ ላይ ታግቶ አሁን የተሰቃየ ያለ ልጅ ነው።
ብዙ ሰው ይሰጣት ብሎ የመረጣት እናት ይህን 100,000 ብር ይዛ ወደ ቤቷ ትገባለች። ነገር ግን በዚህ ዘመን ለእኔ ይቅርብኝና ለከሌ ይሰጥልኝ የሚል ሰው አለ ብላችሁ ታስባላችሁ? ፍጻሜውን አሁን ልናይ ነው። ለማን ይሰጥ ብለው ቁጥር እንደጻፉ የጻፉትን ቁጥር እናያለን። ብርቱካን እባክሽ ቁጥርሽን። እሺ፣ እሺ። በጣም ይገርማል። ሰው እንደዚህ በአንድ ድምፅ ሲስማማ በሕይወቴ አይቼም ገጥሞኝም አያውቅም። እነዚህ እናቶች የሚገርም የዋህ ልብ ያላቸው እናቶች ናቸው። ሁሉም እናቶች ከተመረጠችው እናት በስተቀር ሶስቱም እናቶች የጻፉት ተመሳሳይ ቁጥር ነው። የዚች እናት ቁጥር ወይም ስም ማን እንደሆነ እነግራችኋለሁ። የዚህ ውድድር የ100,000 ብር አሸናፊ እናት። በነገራችን ላይ ይሄ የምታዩት የተዋበ terrace view በጣም ያምራል አይደል? ከታች የኢትዮ ቤስት ሪል ስቴት 17ኛ ፎቅ terrace ነው። የምታዩት የቦሌ ዋና መንገድ ነው። ዝቅ ስንል የኢትዮጵያ አየር መንገድ በአይን ይታያል። በ0975444441 ወይም በ0975444442 ደውሉ። 33 ቤቶች ብቻ ቀርተዋል ከ54 ቤቶች። ጎረቤት እንሁን፣ አንድ ማህበረሰብ እንፍጠር። ኑ አብረን እንኑር። እዚህ ህንፃ ላይ ቢያከራዩት መልሰው ቢሸጡት አዋጭ ኢንቨስትመንት ነው። ኢትዮ ቤስት ሪል ስቴት። ስለ ህንፃው ሙሉ መረጃ ከፈለጋችሁ ከታች ባለው link ገብታችሁ ማግኘት ትችላላችሁ። የዚህ ውድድር አሸናፊ የ100,000 ብሩ ተሸላሚ እናት አያል ተመስገን። 2 ቁጥር፣ 2 ቁጥር አያል ተመስገን። በጣም የሚገርም ነው። ሶስቱም እናቶች የጻፉት የእሷን ቁጥር ነው። ሶስቱም እናቶች 2 ቁጥርን ጽፈው ነበረ። አያል ተመስገን የአራቱንም እናቶች ስልክ ቁጥር እዚህ ላይ አስቀምጥላችኋለሁ። ደውሉላቸው፣ አይዟችሁ በሏቸው። አያል ተመስገን ግን ኢትዮጵያ ሪል ስቴት ወይም በልስቲ ትሬዲንግ PLC ያዘጋጀው የ100,000 ብር ሽልማት ተሸላሚ ሆናለች። እንኳን ደስ ያለሽ አያልዬ፣ እንኳን ደስ ያለሽ፣ እንኳን ደስ ያለሽ፣ እንኳን ደስ ያለሽ። ሊቢያ ላይ ልጇ ፓስፖርት የለው፣ እንዳይሄድም እንዳይመለስም አጓጉል ሆኖ 400 ሺህ ብር ተጠይቆ በተጨነቀችበት ሰዓት በልስቲ ትሬዲንግ ያዘጋጀ ውድድር የ100 ሺህ ብር ተሸላሚ ሆናለች። ለሶስቱ ተወዳዳሪዎቻችን በካርል ሃይንስ በምና በአበበች ጎበና ስም ባዶ እጃቸውን ወደ ቤታቸው እንዳይገቡ ብለው የካርል ሃይንስ በም ልጅ የላከችው
የተዘጋጀ ብር ነበር ለሚሸነፉ ተብሎ ወደ 90 ሺህ ብር እያንዳንዳቸው። So እንግዲህ 10 ሺህ ብር ለአንቺ ስጦታ ይበረከትልሻል። የ10 ሺህ ብር ስጦታ አለ፣ በባዶ እጅሽ እንዳትሄጂ።
ይህ ስጦታ የመጣው ከካርል ሃንስ በም ጀርመናዊ ነው እና ልጁ ከሆነች አለም አሸብር የምትባል እሷ ናት ላካችላችሁ።
የ10 ሺህ ብር ስጦታ አለ፣ በባዶ እጅሽ ወደ ቤትሽ አትሄጂም ተብለሻል። የቲሸርት ሽልማትና የ10 ሺህ ብር ስጦታ አለሽ፣ ባዶ እጅሽን እንዳትሄጂ።
10 10 ሺህ ብር ዛሬውኑ ሽልማት ሆኖ በየባንክ አካውንታቸው ይገባላችኋል። እንኳን ደስ ያላችሁ። ባዶ እጃችሁን ወደ ቤታችሁ አትገቡም። የኢትዮጵያም ሕዝብ ከእናንተ ጋር ነው። ከዶንኪ ቲዩብ ጋር መስራት የምትፈልጉ በዶንኪ ፍሪላንስ እዚህ ስር ባለው link ተመዝገቡ። በ editing፣ በካሜራ፣ በ marketing፣ በልዩ ልዩ ሙያዎች አቅም ያላችሁ ሁሉ 5 ዓመትና ከዛ በላይ የስራ ልምድ ካላችሁ አሁኑኑ ባላችሁበት ሆናችሁ ከዶንኪ ቲዩብ ጋር መስራት ትችላላችሁ። ተመዝገቡ። እዚህ ስር ባለው link የዶንኪ ቲዩብን አገልግሎቶች በሙሉ ታገኛላችሁ።
ተስፉ ሆቴልና ሞል በተሟላ የሆቴልና የሞል አገልግሎት በአዲስ መልክ ስራ ጀምሮ በፍቅር ይጠብቅዎታል። ደረጃውን የጠበቀ ንጹህና ጽዱ suite፣ family፣ twins ና standard ክፍሎችን እጅግ በተመጣጣኝ ዋጋ፣ የሳውና፣ የ steam፣ የሞሮኮ፣ የማሳጅ አገልግሎቶችም ደረጃውን ከጠበቀ ጂም ጋር፣ ሁለገብ የሆነ ትልቅና መለስተኛ አዳራሽ ለሰርግ፣ ለልደት፣ ለስብሰባ፣ ለልዩ ልዩ ፕሮግራሞች። ከዚህም በተጨማሪ የአዋቂና የልጆች አልባሳት፣ የወንድና የሴቶች የውበት መጠበቂያ፣ ሌሎችንም አገልግሎቶች በአንድ ቦታ ያገኛሉ። ከአያት አደባባይ ወደ ጎሮ የሚወስደውን መንገድ እንደጀመሩት ውብና ዘመናዊ ህንፃ ካዩ እሱ ተስፉ ሞልና ሆቴል ነው።
በጨዋታ መሃል የሚጠቅሙ አምስት ነገሮች ልንገራችሁ። አንደኛ፣ ብዙዎች ከፍለው ተጋፍተው እዚህ ድረስ መጥተው የተማሩትን የዩቲዩብ ትምህርት ወጌሻ አካዳሚ የሚል አዲስ ዩቲዩብ ከፍተን በነጻ ጭነነዋል። ቤታችሁ ሆናችሁ በነጻ ተማሩ። ወጌሻ አካዳሚ የዩቲዩብ ቻናልን subscribe አድርጉ። ሁለተኛ፣ አስደናቂ መንፈሳዊና የበጎ አድራጎት ቪዲዮዎችን ዶንኪ በጎ የሚል አዲስ ዩቲዩብ ቻናል ከፍተን መጫን ጀምረናል። ዶንኪ በጎንም subscribe አድርጉት። ገዳማቱን፣ አድባራቱን እንዲሁም በርካታ አስተማሪ ታሪኮችን ታገኙበታላችሁ። ሶስተኛ፣ The Patriot የተሰኘ አዲስ show ልንጀምር በዝግጅት ላይ ነን። ውጭ አገር ኖረው ነገር ግን የተደላደለ ህይወታቸውን ትተው ወደ ኢትዮጵያ መጥተው invest ያደረጉና ኢትዮጵያ ውስጥ እየሰሩ ለብዙዎች የስራ ዕድል የፈጠሩ ጀግኖችን የምታውቁ ከሆነ እዚህ ስር ባለው link ጠቁሙን። The Patriot በ9115 ደውላችሁም ንገሩን። እነዚህን እንግዶች እያቀረብን ታሪካቸውን እንዲያካፍሏችሁ እናደርጋለን። አራተኛ፣ ልጄ ናፈቀኝ የሚል አዲስ show ጀምረናል። በውጭ አገር ለምትኖሩ ኢትዮጵያ ውስጥ ልጆቻችሁ ካሉና ከናፈቋችሁ በ9115 ብትደውሉ አሊያም እዚህ ስር ባለው link ብትመዘገቡ ጥርት ባለ ቀረጻ የምትሹትን ሲያደርጉ እናሳያችኋለን። አምስተኛ፣ በዶንኪ ፍሪላንስ ባላችሁበት ሆናችሁ ከዶንኪ ቲዩብ ጋር መስራት ከፈለጋችሁ፣ 5 ዓመትና ከዛ በላይ የስራ ልምድ ካላችሁ ካሜራማኖች፣ ኤዲተሮች፣ ፕሮዲውሰሮች፣ production ማናጀሮች አዳዲስ ለምንከፍታቸው የዩቲዩብ ቻናሎች ከእኛ ጋር መስራት ትችላላችሁ። በ9115 ደውሉ አሊያም እዚህ ስር ባለው link ተመዝገቡ። በአጠቃላይ ለማንኛውም የዶንኪ ቲዩብ ፍላጎታችሁ እዚህ ስር ያለውን link ስትጫኑት ሁሉንም ጥርት አድርጎ ያሳያችኋል። በመጨረሻ ከጳጉሜ 1 እስከ 3 ቦሌ በሚገኘው የኢትዮ ቤስት ህንፃ እኔ ኮሜዲያን እሸቱ የማስጎብኘት ስራ ስለምሰራ በዕለቱ ተገኝታችሁ ህንፃውን እንድትጎበኙ በፍቅር እጋብዛችኋለሁ።